እንዴት ብለህ? ኧረ ተው፣ አሁንም ቅጣት እንዳይበዛብህ።
አይ ያው ተግባሬን ነው እያሳየ። እስቲ ዞር በልም እንደደዳጅ።
ሴጣን እንዲህ ነው የሚሰራው። እንግዲህ የልጅቷ ባህሪ አይደለም ይሄ።
ያው እጭንበታለሁ እንዳይቀርጸኝ። አንተዋወቅም። በካሜራ
እንዴ እኔ ጫን በጌታ በኢየሱስ ክርስቶስ ታዛሃል፣ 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 ታዛሃል።
አንሳልኝ በለው።
ማን ነው እንዴ?
አንሳልኝ በለው፣ አደቀዋለሁ።
ምን እንዴ? ምን ማን ስልጣን ሰጠክ? ማን ስልጣን ሰጠህና? ማን ስልጣን ሰጠክ? ማን ስልጣን ሰጠክ? ወደ እኔ በጌታ ኢየሱስ ወደ ነበረበት መልስ። በቅዱስ ሚካኤል ስም ታዛሃል። ወደ ነበረበት ጥሎ ወደ ነበርክበት። ምንድን ናቸው?
አይነ ጥላ መተት።
ምን አርጋ ተብለህ የተላከ?
ኑሮዋን ለማበላሸት እሷን ለመግደል።
ኑሮዋን ለማበላሸት እሷን ለመግደል የተላከው የጠንቋይ ነህ? የደብተራ?
የደብተራ ነው።
የደብተራ ነህ?
በመተት አሰርኩትና በመተቱ ደም ደፋሁበት። በሩ ላይ ደም ደፋሁበት።
በመተት አስመትተህ ደም ደፋህበት በሩ ላይ።
እንዳይስማማ።
ከትዳሩም እንዳይስማማ። ደሙን ከየት አመጣችሁና ደፋችሁበት?
ከአርሲ።
ከአርሲ ነው የመጣው። የምን ደም ነው የመጣው?
የበግ ነው።
የበግ ደም ነው የረጫችሁበት። ምን ከሚስቱ ተፋታ?
አልተፋታም። ቤት ውስጥ ቀን በቀን ይጣሉ ነበር።
ይጣላሉ። አንተ ነው የምታጣለው አጋንንቱ። ስንት ናችሁ?
አንድ ነው።
አንድ አጋንንት።
ከአዲስ አበባ ወደዚህ የበረከት ስፍራ ማለትም ወደ ባህረ ገሊላ ቅዱስ ሚካኤል ቤተ ክርስቲያን ጉዞ በማድረግ ክቡር አባታችን ከአባ ሳሙኤል የሚገኘውን ጸጋ ለመካፈል ወይም ደግሞ ከቅዱስ ሚካኤል በረድኤት ለመባረክ የምትፈልጉ ወደዚህ ቦታ ከተለያዩ ስፍራ መምጣት የምትፈልጉ ውድ ማህበረ ምእመናን በ0919 64 44 87 እንዲሁም 0954 62 45 64 እንዲሁም 0911 10 64 49 ላይ በመደወል ወደዚህ ስፍራ ጉዞ እንድታደርጉ ይሁን።
እንደምን አረፈዳችሁ፣ እንደምን አረፈዳችሁ። የአምላካችን የልዑል እግዚአብሔር ስም እየተመሰገነ ይሁን። ይቆየን። ከዚህ በመቀጠል ያው ወደ ፕሮግራማችን የምንሄደው እግዚአብሔር አምላክ በመካከላችን ተገኝቶ ሁላችንም ይፈውሰን ዘንድ መልካም ፍቃዱ ይሁንልን። ወላዲተ አምላክ በመካከላችን ተገኝታ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል በመካከላችን ተገኝቶ አጋንንትን ይቀጥቅጥልን። መንፈስ ቅዱስን በዚህ ቦታ ረቦ የተደበቀውን ምስጢር፣ ዲያብሎስ ያሰረውን፣ ሴጣን የሸመቀውን እርኩስ መንፈስ ያደረበትን ሁሉ መድኃኔ ዓለም ኢየሱስ ክርስቶስ እንዲፈውስልን፣ በመስቀሉ እንዲባርከን፣ በመካከላችን ተገኝቶ አጋንንትን እንዲቀጠቅጥልን መልካም ፈቃድ ይሁንልን። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። በስመ አብ ቅዱስ አሐዱ አምላክ አሜን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም እርኩሳን መናፍስት መተት ብቻ ነው መጠራህ። መተት ብቻ ወደዚህ ትመጣ ዘንድ አዛለሁ። የደብተራ መተት፣ የጠንቋይ መተት በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በድንግል ማርያም ስም እየተቃጠልክና እየተገረፍክ ብቻ መተት ምንድን ናቸው?
አይነ ጥላ መተት።
ምን አርጋ ተብለህ የተላከ?
ከስራ አሰናክላት።
ከስራ አሰናክላት።
ነፍሷን ከስጋዋ ለመለየት ትግል ላይ ነኝ፣ ደርሻለሁ።
ምን ነው? እንዴት? ኧረ ተው ተሸከመ። ምን አልክ? እሺ ና ና ና በል ተሸክመ ተሸክመ ቁም። ቅጣት ነው። ተሸክመ ቁም። ቅጣት ነው። ምን አልከኝ?
ኑሮዋን ለማበላሸት እሷን ለመግደል።
ኑሮዋን ለማበላሸት እሷን ለመግደል የተላከው የጠንቋይ ነህ? የደብተራ?
የደብተራ ነው።
የደብተራ ነህ? የት ሀገር ነው የተሰራ?
ጎንደር።
ጎንደር።
የጎንደር ና የጎንደር መተት በስንት ብር ተሰራ?
አዎ። 6,000 ብር።
6,000 ብር። አሁን ሰውነቷን አቆራረጥካት?
አዎ፣ አስቆራርጫታል።
ስንት ጊዜ በራሱን አስደረግካት?
ሁለት ጊዜ፣ አሁን ሶስተኛ ላስቆራርጣት።
ልጅ የላትም፣ ማህፀኗን ዘግተሃል።
አንድ ልጅ አላት። ሌላውን አንዷንም ወስጃለሁ።
እሺ።
አንዷንም ኦፕራሲዮን አስደርጌ abortion አድርጌ ያለው።
እሺ።
አሁን እሷ አስቆማ ስትሄድ ሰዓት መውደቅ አለባት። በቃ መኖር የለባትም ብዬ።
መኖር የለባትም። ይሄው ነው እንግዲህ ለሰው ልጅ ጥላቱ ሰው ነው፣ ሴጣን አይደለም። የሰው ልጅ ጥላቱ ሰው ነው፣ ሴጣን አይደለም። ሴጣንማ አንዴ ታውቋል፣ ምስጢሩ ታውቋል፣ የሰው ልጅ ጥላት እንደሆነ ማለት ነው። ስለዚህ ሴጣኑ ደግሞ ዝም ብሎ ብድግ አይደለም ብሎ ሰው ላይ የሚሰፍረው በሰው ምክንያት ማለት ነው። የሰው በቅናት በተለያዩ ቁሳዊ አካል ወደ ሰው ልጅ የሚገባ ያው ነው ማለት እንግዲህ ይሞት እከሌ ትሞት ከኔ በላይ ለምን ትሆናለች? እግዚአብሔር ለሰጠን ውበት፣ እግዚአብሔር ለሰጠን ሀብት፣ እግዚአብሔር ለሰጠን ጸጋ የሚቀኑ ሰዎች ቀላል አይደለም፣ ቀላል አይደለም። ለምን የሰው ልጅን መጥፋት ስለሚፈልጉ እነኚህ ሰዎች ደግሞ ሴጣን ወገናቸው የሆነ ማለት እርኩስ መንፈስ ወገናቸው የሆነ ከወገናቸው ጋር የተወዳጁ ክርስቶስን አምላክ መሆኑን ትተው ክደው ከሴጣን ጋር ዘመዴም ወገኔም እሱ ያዘኛል ለሱ እገዛለሁ ብለው ክርስቶስን የተወዳጁ ሰዎች እንደዚህ የሰውን መጥፋት ይፈልጋሉ ማለት ነው። እቺ ሴትን እህታችን አሁን ትልቅ ደረጃ ያለች ናት፣ መምህራን ላይ መምህር ናት። እንግዲህ በመምህርነቷ ደግሞ ብዙ ፍሬዎችን የምታፈራ ሴት ናት። ብዙ ፍሬዎችን የምታፈራ ነገ ከሷ በምታስተምረው ቃል ብዙ ያውም ትልቅ ደረጃ ያለ ትምህርት ቤት ነው። እሷ በምታስተምረው ቃል ሃይማኖቱን የሚጠብቅ ትውልድ ሃይማኖቱን እንዲጠብቅ የሚያደርግ ትምህርት ላይ ለይቶ እሷን ከእንጀራዋ አፈናቅሏል ማለት ነው። እና እነኚህ ሰዎች እሷን ብቻ አይደለም የጎዱት፣ እሷ የምታስተምራቸውንም ትላልቅ ነገ ዶክተሮች፣ ጳጳሳት፣ ዲያቆናት፣ ቀሳውስት የሚሆኑትን ሁሉ ሴጣን አሰናክሏል ማለት ነው። ለምን እሷ በምታስተምረው እሷ ከስሯ ከሞተች ትሞት ነው የተባለው። ከሞተች በኋላ እንግዲህ የእሷን ቦታ የሚተካ ደግሞ ያው እንደሷም ላይሆን ይችላል። የአንዱ ባህሪ ለአንዱ ባህሪ የተለየ ነው። የአንዱ መልካም ከሆነ የሁለተኛው ደግሞ ክፉ ይሆናል ማለት ነው። አንዱ ሃይማኖትን የሚያስተምር ፈራሄ እግዚአብሔር ካለው፣ ሁለተኛው ደግሞ ለእግዚአብሔር የማይገዛ መጥፎ ትምህርትን የሚያስተምር ሊኖር ይችላልና እሷ መምህር ናት።
አዎ፣ መምህር ነች።
የት ነው የምታስተምረው?
ቅድስተ ማርያም።
ቅድስተ ማርያም፣ ቅድስተ ማርያም ትምህርት ቤት ነው የምታስተምረው። በዚህ ነው የቀናችሁትና የሰራችሁባት?
በቃ ይችን በፊት ብዙ ንብረት ሀብት ነበራት፣ ሸጣ በታትና እንደገና ኮርስ ወስዳ ቀና ስትል ለምን አባቷ ቀናል?
ለምን አልሞተችም? ለምን አልሞተችም? እሺ አሁን ስንት ናችሁ? ስንት ናችሁ?
አሁን የምንከታተላት አራት ነን።
አራት ሰዎች በአንድ ሰው ላይ አራት መተት ለምን?
ተቻለሽ ቢገባል በእናትህ የማይጠይቅ ጥያቄ ከምትጠይቅ አሰናብተኝ።
ምን እንዴ ስርዓት ያዝ አንተ። አሁን ትለቃላችሁ? አለቁም
በቃ እንለቃለን።
ትለቃላችሁ? እሺ በርከክ በሉና ልቀቋ። ከማህፀን ውጡ። ማህፀኗንም ለቃችሁ ቶሎ በል። በስላሴ ስም ስርዓት ያዝ። እንዴ ልሸኛ ቆይ፣ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል እንገባለን። በቅዱስ ሚካኤል ስም ሲኦል እንገባለን። ስንት ናችሁ? አራታችሁንም በቅድስት ስላሴ ስም ሲኦል አስሬያችኋለሁ። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።
እግር ስር ላስቀምጥ ለምን አለ?
አይዞሽ ተነሽ።
ክርስትና ስሜ ስርጉተ
ስርጉተ መድን በይ። እግዚአብሔር ምሮሻል። እግዚአብሔር ስም ብድግ በላ። አዎ እንዳያስካት ብድግ በል። ቅዱስ ሚካኤል አይደለ ቀጣህ? እኔ አልቀጣሁም።
የቀጣኝ አንተ ስለተሳደብኩ ነው። ሌላ ምንም ቅጣት የለም።
እና በልሽ ብድግ አይ በጌታ በኢየሱስ አውርድ እስከምልህ ድረስ እንዳታወርድ።
አስቀምጥ የተባለው ምንድን ነው?
ተነስ ተነስ ተነስ። በጌታ በኢየሱስ ክርስቶስ ስም ታዘዝ ታዘዝ። አሁንም ቅጣት እንዳይበዛብህ። አይ ግድና በጌታ በኢየሱስ ቀጥ ብለህ ቁም፣ ቀጥ ብለህ ቁም። ፊትህን ወደ እኔ ና፣ ፊትህን ወደ እኔ አዎ ወደ እኔ የሆነ ጥያቄና ለምን ድንጋይ ተሸከምከው?
ምን ላድርግ? ያው እጭንበታለሁ እንዳይቀርጸኝ። አንተዋወቅም በካሜራ።
እንዴ እኔ ጫን በጌታ በኢየሱስ ክርስቶስ ታዛሃል፣ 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 ታዛሃል።
አንሳልኝ በለው።
ማን ነው እንዴ?
አንሳልኝ በለው፣ አደቀዋለሁ።
ምን እንዴ? ምን ማን ስልጣን ሰጠክ? ማን ስልጣን ሰጠህና? ማን ስልጣን ሰጠክ? ማን ስልጣን ሰጠክ? ወደ እኔ በጌታ ኢየሱስ ወደ ነበረበት መልስ። በቅዱስ ሚካኤል ስም ታዛሃል። ወደ ነበረበት ጥሎ ወደ ነበርክበት ምን ነው?
ምንም፣ ኧረ ምንም ምንም።
እንዴት ድንጋይ ያሸከመህ ማን ነው?
ስለተሳደብኩ።
ማን ተሳደብ? እንዴት ብለህ?
እንጣጥ ብዬ ስለተሳደብኩ።
እንደዚህ ብለህ እንዴት ብለህ? ኧረ ተው፣ አሁንም ቅጣት እንዳይበዛብህ።
አይ ያው ተግባሬን ነው እያሳየ። እስቲ ዞር በል እንደደዳጅ።
እንዴት ሴጣን እንዲህ ነው የሚሰራው እንግዲህ የልጅቷ ባህሪ አይደለም ይሄ። ልጅቷ ኧረ ተው። እሺ እሺ፣
በቃ እንዲህ ነች። እኛ ጨዋ ነን።
አንተ ነህ ጨዋ። ሴጣን እንዲህ ነው ማለት ነው። የልጅቷ ባህሪ የለም። አሁን መለስ ብሎ ብታዩት ዞር ብላ እንኳን ሰው አታይም። ግን ሴጣን እና የላኪዎቹን ላኪው ማለት ነው። ሴጣን ሲልክ የላኪውን ባህሪ ነው የሚይዘው። የሁለት የሶስት ሰው ባህሪ ይይዛል ማለት ነው። አቶ ስርዓት ያዝ፣ በጌታ በኢየሱስ ክርስቶስ ታስዘሃል። ጸጥ በል። የሶስት ሰው ባህሪ ይይዛል አጋንንቱ ማለት ነው። አንደኛው የጠንቋዩ ነው። ጠንቋዩ አፈ ጠማማ ከሆነ አጋንንቱ ሰውን ያጣምማል ማለት ነው። ጠንቋዩ ጥርሰ ሸራፋ ከሆነ ወይ ደግሞ የልጅቷ ላይ ሲገባ ደግሞ ጥርሷን እንዲሸረፍ እና ደም እንዲፈስ ያደርጋል ማለት ነው። ጠንቋዩ ወይም ደግሞ አስማትን ላኪው መታቹና አስመታቹ ጸባያቸው ከሆነ ልክ የአስመታቹንና እንትኑን ነው የሚይዘው፣ የተንቋዩና ያስመታቹን የመታቹን ነው የሚይዘው ማለት ነው። ልጅቷ ላይ የሚያሳየው ምን እያልክ ነው? እንደዚህ ነው የሚያደርጋችሁ? እንዲህ ነው የሚያደርጋችሁ?
ያረገናል። ምን ያረጋል? ያረግል። ራቅ በልና አዋራኝ። ራቅ በል ወደዛ ፈልግም። አይ ይሄ ደግሞ እስቲ ዞር በል
እንጂ አሁን ድንጋዩ ማን ያሸከመክ?
ምን 3 ዓመት ስንጠራ ገርመናል። አራተኛ ዓመት እኮ ልንይዝ ነው። ምን ችግር አለ?
ማን ያሸከመክ?
ቅዱስ ሚካኤል ስላጠበጠፍኩት ለተሳደብኩት፣ እስቲ ዞር አድርግልኝ ላውራ በደንቡ። ለተራገጥኩት አንተን ነው እንጣጥ እንጣጥ አደረገኝ። ተሳደብኳ። ከአንተ አልፌ የት ገባው? አባት ጋር ገባው የማይገባኝ ቦታ።
አዎ በቀደም እዛ ስርዓት
ስርዓት እንዳትመታኝ።
እንዴ ስርዓት ያዝ፣ ስርዓት። መኪና ላይ የተመተ መተተ ነው። መኪና ላይ የተመተተ መተት ነው። እዚህ ጋር የቆመ ትራክተር አለ። እዛ ላይ የተመተተ ነው እና እዛ ትራክተር ምንድን ነው አልከኝ?
አሻንጉሊት ነው። አሻንጉሊት ነው ታመጣለህ። አሻንጉሊት ነው።
አሻንጉሊት ነው። እዛ ላይ የተመተተ መተት ነው እና እዛ ላይ መተቱን አንሳ ስለው ምንድን ነው ያለው? የራሴ ንብረት ነው አላነሳም። አንተ ምን አባካ ገባ በሰው ንብረት ነው ያለኝ። ምን አባካ ገባና ነው የምትበጠበጠ? ኧረ
ሁለታችን በገዛ ወንድሜ በተዋዋልኩት ምን አገባ? አሁንስ ቢሆን አው ቅጣት አንዴ ነው። አይቀርልኝ አይቀርልኝ አይቀርልኝ። እኔ ወድጄ ለተገኘው አለ ወይ መልቀቅ
እና ምን አገባህና ነው የምታስበኝ ከትራክተሩ ላይ ብሎ አንተ ምን አባካ ገባህ አለኝ። አይ አይደለም የሚያገባኝ እኔ ያገባኛል ብዬ አሁን ያንን ድንጋይ እኔን ስለተሳደበ ነው። እኔ ምንም ችግር የለም። የቅዱስ ሚካኤል ግቢ ይችን መጥፎ ቃላት ስለተናገረ ብቻ ነው ቅዱስ ሚካኤል ድንጋይ ያሸከመው ማለት ነው። እና ዛሬ ሁለተኛ ጊዜውን ሲሸከም በ3 ዓመት ውስጥ ሁለት ጊዜ ድንጋይ ተሸከመ ማለት ነው። እና አሁን ምን ይሻላችኋል?
እጅ መንሻዬ ለተሳደብኩበት
ጨረስክ? እግዚአብሔር ይፍታህ እኮ አላልኩህም። እግዚአብሔር ይፍታህ አላልኩህም።
ዓመት አሰርኩኝ። አንተ ከዚህ ከግቢ ስትበተን እኛም አብረን እንበተን ይሆናል።
እንዴት እበተናለሁ?
ሸኘኝ ሸኘኝ፣ በቃ።
እንዴት እበተናለሁ?
ሸኘኝ ሸኘኝ።
ልትሄዱ ነው? በቃችሁ፣ በቃችሁ።
ስሸኘኝ ግን እቺ ርኩሷን እንዳጠራኝ አስጠንቅቀህ ነበር። መርፌዋ እንዳጠራኝ በምንም ምክንያት አልደርስባትም፣ አትደርስብኝ፣ አትጥራብኝ፣ ወይ አግብታ አትገላገል እህቴ ወንድሜ እያለች አትቀጥቅጣኝ።
የራሷን አጋንንት ሸኝታለች። አሁን በ8 ቤተሰቦቿ ላይ የተመተተን በ10 ቤተሰብ መተት ላይ የተመተተ የዛሬ 2 ዓመት 3 ዓመት ሄዶ ግቢ ውስጥ ቆፍሮ የሰው ምን ነው የቆፈረው የውሻ ጭንቅላት የተለያየ የመጫኛ የተለያየ መጣ ቆፍሮ ራሱ መንፈሱ አውጥቶ ከሁሩታ አካባቢ አውጥቶ የተጋለጠ መንፈሱ ያ ሁሉ ከሄደ በኋላ እንደገና ደግሞ ወንድሞች 8 ቤተሰብ ስለተሰራ በ8ቱ እህቶቿና ወንድሞቿ ላይ የተመተተው ነው። ልጅቷ ተገላግላ ንጹሕ ሆና፣ ግን ወንድሞቼ ላይ ያለ እርኩስ መንፈስ በእኔ ላይ ና። እነኛ ስለማይመጡ እንግዲህ ምን ታደርጋለች? እነኛ አይመጡ፣ የመጡም ጥቂቶች ናቸው። ከጥቂቶቹ ላይ ተስቦላቸው ግን ያልመጡ ስላሉ በእኔ ላይ ያለ ሳለ ሳትሆን በእህቶቼ በወንድሞቼ ላይ ያለ እርኩስ መንፈስ በስላሴ ናና ወደ እኔ ና እያለ ስለምትቀጠቅጥ አሁን የወንድሞቿን መከራ ነው የምትወጣው ማለት ነው። የወንድሞቿና የእህቶቿ አይደለም።
አግብቶ ስንት ዓለም ያህል እሷ ለወንድም ለምናምን ትላለች።
ምን አልከኝ?
ሰው አግብቶ ስንት ዓለሙን ይቀጫል። እሷ ወንድም ምናምን እነሱ ዓለማቸውን እያዩ እየተጋደሙ ዞር በልኝ። አሁን በቃ አላውራበት።
ስርዓት ያዝ፣ ስርዓት ያዝ፣ በስርዓት ያዝ።
አሁን ምንድን ነው?
እንዴ ስርዓት አውራ።
ስርዓት አለኝ ሲጀመር ስርዓት ባቅማ መቼ እንደዚህ ይዋረድ ነበር። እንደዚህ
ስርዓት ባቅ ኖሮ መች እንዲዋረድ ነበር ይላል። ስርዓት የለውም፣ ግድ ነው። ሴጣን ይመሰክራል፣ ሲያዝ ይመሰክራል። አምላክ ነኝ ይላል። በኋላ በእግዚአብሔር እጅ ሲያዝ ግን የሴጣን ነኝ ይላል። አሁን ስርዓት ባውቅ ኖሮማ መች እዚህ ጋር ዋረድ ነበር። እንግዲህ የጥንቆላ በጥንቆላ እንደገባ ያውቃል ማለት ነው። አሁን በል ካነሳህባት እችን ድንጋይ ካነሳህበት በጌታ በኢየሱስ ክርስቶስ ስም መልስና ትመለሰ ተመልሰ ነው ተመልሰ ነው ተመለስ። ያው እንግዲህ እመቤታችን ድንጋይ እያሸከመች አመድ እያስቆፈረች የነበረችው ዛሬም እንደዚሁ ቅዱስ ሚካኤል ድንጋይ ያሸክመዋል ማለት ነው። ሂድ ሂድ፣ ከነሳህበት ቦታ መልስ። እሺ ትሄዳለህ። ና አይ ስራት ስራት እኔ ከምጠራ በስተቀር ከምጠራ እኮ ና እዚህ ጋር ሂድ ሂድ ሂድ። ምንድን ናችሁ?
መተት።
የምን አትጮህ እንዴ? እኔ ጩኸት አልፈልግም እንዴ። ምን አድርገው ነው የተባልክ?
ሁሉም ብክን።
ብክን።
ሁሉም አባከን።
አመድ።
በቃ የለም።
ለምን?
ለምን ይሰራል?
እንዴት?
ለምን እንዴት እንዴ እንዴ ይባላል? እንዴት ለምን ትለኛለህ?
እንዴት?
ለምን ይሰራል?
ሊሰራ ካዲያ ምን ይብላ?
ኦሆ መቼ የሚበላ መቼ ጠፋ?
ምን ይበላል? ምን ይበላል? ካልሰራ ምን ይበላል? ይስረቅ?
ይህ ስራ ለእኛ ነው፣ ለእኛ ነው የሚሰራው።
ለማን?
ለማን ነው የሚሰራው?
ለማን?
ሰርቶ ሰርቶ ለእኛ ነው።
ለምን ትወስዱበታለህ?
ምን አርግለታል ለሱ? እንዴ ለእኛ ነው የሚጠቅመው።
ይሙት እንዴ?
አለን እኛ አይሞቱም። ትንሽ ትንሽ እንሰጣለን።
ትንሽ ትንሽ። በቀን ስንት ብር ይሰራል?
ኦሮ ብር በቃ የማይሰራ ነገር የለም። የሰው ፍቅር አለ። ዶክተር ሁሉ ይሰግድለታል። ኧረ እንቀናል፣ ቅናትም አለ።
የቅናት ስንት ናችሁ?
ለምን እሱ ዘመን
ስንት መተት ነው?
700።
700 መተት።
700።
አጋንንት ናችሁ ሴጣን?
አጋንንትም ሰይጣንም አይነ ጥላም ሁሉም።
ሁላችሁም 700።
700።
አሁን ትለቃላችሁ። ምን ሰራተኛ ነው?
መንግስት ሰራ።
መንግስት ሰራተኛ ትሰልባላችሁ? ብሩን ትሰልባላችሁ?
አረ የለም፣ ምንም ምንም የለም። ባዶ።
ባዶ። የስንት ደሞዝ ነው?
ሹፌር ነው እንግዲህ፣ ሹፌር ደሞዙ ትንሽ ነው። እሱ ግን ያገኛል። አበል አለ፣ ምን አለ፣ ምን አለ፣ የግል አለ፣ ፍቅር አለ ከሰው ጋር።
ቀንጣችሁበት ነው።
እና መኪናን ያመጣል፣ በር ላይ ያቆማል። ምሳው ሲበላ በፊት በእግሩ ነበረ። አረ መኪና ኤሊ ትናንት እዚህ ነበረ፣ ዛሬ እንዴት በሩ ላይ መኪና ያቆማል? ይሄ የት እየሄደ ነው? ለምን ወዴት እየሄደ ነው?
ወዴት እየሄደ ነው? መንግስት በሰጠው መኪና።
እና መንግስት እሱ ለምን ይዛል ታዲያ? እሱ መንግስት ነው፣ ለምን ይዛል?
ምን ችግር አለው ቢይዝ?
ኦሮ ሌላ ቢሰራ ነው የሚሻለው።
ይኸው ነው እንግዲህ ቅናት። የቅናት መንፈስ አብዛኛውን ኢትዮጵያን ወደ ታች ያወረዳት ቅናት ነው። እውነት ነው የምላችሁ። የኢትዮጵያን ሕዝብ ወደ ታች ያወረደው ቅናት ነው። እግዚአብሔርን ጸልዮ በሰጠው ሀብት ንብረት በመቅናት አገራችንን ብዙ ፈተና አድርገናል። መቅናት የተሰራበት ስም እንዳጠራ እና ቅናት ነው አገራችንን ያጠፋው ማለት ነው። በመንግስት ስራ ብቻ አይደለም፣ በቤተ ክህነትም አሁን እዚህ ጋር ስለተሰበሰብን ብዙ የሚቀኑ አንጀታቸው እያረረ እዚህ ጋር ለተሰበሰበችው እናንተ ለሰጣችኋት ብር፣ እናንተ ለምትጸድቁበት ገንዘብ እዚህ ጋር ስንት የሚቀና ሰው አለ መሰላችሁ? ከቤተ ክህነት ሳንቀር ማለት ነው። ቤተ ክህነት ቤተ መንግስት ብቻ አይደለም ቅናት፣ ቤተ መንግስት ቤተ ክህነትም ቅናተኞች አለብን። እናንተ ለሰጣችሁት ገንዘብ፣ እናንተ አስራት በኩራት ላወጣችሁት ሀብት፣ እናንተ እንድናለን ብላችሁ መታችሁ እዚህ ጋ ደክማችሁ ለፍታችሁ ለቅዱስ ሚካኤል በረከት እናገኛለን ብላችሁ ለቅዱስ ሚካኤል ለመድኃኔዓለም ለምትሰጡት ሀብት ከ5 ሳንቲም ጀምሮ የሚቀኑ ሰዎች ቀላል አይደሉም። እረ ገንዘቡ የት ሆነ? ይሄን ያህል ሲገባ ይሄን ያህል ይገባል፣ ይሄን ያህል ይደረጋል፣ እነኚህ ሰዎች ሊበሉት ነው፣ እነኚህ ሰዎች ብዙ ስም አለን።
ይሄ ጋር የቅናት መንፈስ ነው ወይ ጠለቅ ብለው የተሰራውን ስሬት አያዩም፣ የስራውን አያዩም። ወደዛ ዝገባ ብለው እንደ ማንኛውም አገልጋይ ሆነው ቢሰሩና ቢያዩት ገንዘቡ የት እንደሆነ እናንተ የምትሰሩት የበረከት ስራ ምን ላይ እንደደረሰ አይናቸው እንኳን አያዩም ማለት ነው። እዚህ ጋር ይሄ በዚህ በአዳራሹ ተሰርቷል፣ በዚህ የጸበል ቤቱ ተሰርቷል፣ በዛ በኩል ደግሞ የጸበልተኛ ማረፊያ ተሰርቷል። እስካሁን ግን እየታማን ያለ ነው ማለት ነው። ኧረ አባ ሳሙኤል ቆቃ ሚካኤል ብር ይሰበስባል። እኛ በኪሳችን 5 ሳንቲም የለንም፣ 5 ሳንቲም የለህም። ስለዚህ እግዚአብሔር ሀብታችን ንብረታችን እናንተ ናችሁ ከመድኃኔ ዓለም ጋር። እኛ ሰው እንዲድን እንጂ ስለ ገንዘብ አይደለም የተሰበሰብነው። የሰውን መዳን ነው የምንፈልገው። ቅድስት ቤተ ክርስቲያን ግን እናንተን ስለምትፈልግ እግዚአብሔር በሚሰጣት ሁሉ እናንተ በምትሰጠው የእናንተን ሀብት የእናንተን ንብረት መልሳ ለእናንተ ነው የምትሰጠው ማለት ነው። እና በዛ ብቻ አይደለም፣ በዱርም አይደለም፣ ቅናት መንፈስ በቤቱም አለ ማለት ነው። በክርስቶስ ቤትም አለ። እሱ አሁን እንግዲህ ምንም የሌለው ሰው ነው ሲያው እንግዲህ ስታዩት ማለት ነው። ግን እምነት የለውም፣ ምንም የለም።
ቤተክርስቲያን በሩ ላይ ነው። ቤተክርስቲያን በሩ ላይ ነው።
እሺ፣
ከጀርባ አድርገህ ምናምን በጀርባ አድርገህ ወደ ውጭ
ትወስዱታላችሁ። እንዳይጸልይ ታደርጉታላችሁ።
ኧረ የምን መጸለይ ነው? ኧረ አያስፈልግም።
እንዳትጋለጡ ነው። እንዳትጋለጡ ነው።
ወገቤ ያመኛል ይላል፣ ብርድ ነው ምናምን ይላል። እዛ
ወገቤን ያመኛል ይላል። ለመስገድ መርፌውን ታሰቀጥቁታላችሁ። ምን ይሻላል ካዲያ?
ሁሉም ነገር ይጠጣል። የማይጠጣ ነገር የለም።
የማይጠጣ የለም።
መድኃኒት የተባለው ሁሉ አረ የውሻ አርም ሳይጠጣ አይቀርም።
ሁሉም ይጠጣል።
ቢያገኝ
ምን ችግር አለው? እምነትስ እምነት አይጠጣም?
እምነት መድኃኒት አይደለም።
እምነት መድኃኒት አይደለም። የትኛው መድኃኒት ይሻላል?
ኧረ ይሄ ደማካሴ ምናምን አይ ቅጠላ ቅጠል አለ ከስር ምናምን ይሄ ለብርድ ምናምን እዚህ ጋር ውጋት አለ አሪፍ ነው። ጮጋራ ምናምን
ገንዘብ የሚያስወጣው ነው አይደል? አሁን ትለቃላችሁ። አለቁ ምኑ ወንድሙ ነው ወንድሙ ነው። እሱም ላይ ያላችሁ ልጁ ላይ አለ እና ልጅ ያስከው ያቀፍከው ና የእሱ ልጅ ና እና ይሳብ ልጁ ላይም አለ አጋንንት ይዛችሁታል።
ልጁን ይዘናል።
ይዛችኋል። ሽባ አድርጋችሁታል።
4 ዓመት
ሽባ ካርጋችሁት
4 ዓመት አይናገር አይጋገር። ይኸው
ለምን እናንተ ናችሁ የያዛችሁት?
ይህችን ይመስላል ልጁ ቢታይ ማለት ይህችን ይመስላል።
እናንተ ናችሁ ወይ ልጁን የያዛችሁት? በስላሴ ስም ቶሎ በሉ። አሁን ልጁን አድኑ። ቶሎ በል አውጣ። ከልጁ ላይ ሰብስበህ አውጣ። በስላሴን ታዛል፣ ታዛል። በስላሴ ስም ታዛል። ና ቆጭ ትሸኛለህ። ቶሎ ሰብስብ። በስላሴ ስም ከልጁ ላይ ያለውን ሰራዊት ሁሉ እንዳለ አንሳ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አስሬሃለሁ። ታዝሃል። ቶሎ ሰብስብ ከልጁ ላይ። እናንተ ናችሁ ያሰራችሁት? ለምን አሰራችሁት?
ልክ እናቷ ወልዳ ስተኛ ጠራኝ በስልክ።
አብራችሁ ደስታ ነው፣ ደስታ ነው። ልጁን እንካ ያዝ በእጅ ቶሎ አይ ያዝ ያዝ፣ በስላሴ ስም ታዘዝ።
ልጅቷ ፈታ፣ ልጅቷ አግብታ
ከልጁ ላይ ቶሎ ፍታ። የልጁን የያዛችሁ ልጁም ያው በሽተኛ ሆኖበታል ማለት ነው። አንሳ ተባል። በናዝሬቱ በኢየሱስ ክርስቶስ ስም አንሳ። ቶሎ በል ቶሎ በል አንሳ፣ ቶሎ በል አንሳ። ሰራዊትን አንሳ። ከእግሩም ከእጁም እንዳለ ከመላ አካሉ ትሄዳለህ አንተ ትሄዳለህ። በስላሴ ስም ሲኦል እንገባለን። ሰብስብ አንተ በደንብ በደንብ የቀራለ። በስላሴ ስም ሲኦል እንገባለን። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያለሁ። 7 ጊዜ ጮኸ ወጣ። ቶሎ
ወይኔ
እግዚአብሔር ይገስጽ። ማነሽ?
ስርጉተ ማርያም።
እንዴት ነሽ?
ደህና ነኝ እግዚአብሔር።
ቅድም ያያችሁትና አሁን ያያችሁት እንግዲህ አንድ አይደለም፣ ይለያያል። እሺ ሰበሰባችሁ? ፈታሃል? የለም። ማን ይመስክር? ማን ይመስክርብህ? ማን ይመስክር? ስሙን ጥራ። ማን ይመስክር? ማን ይመስክርባችሁ? ስሙን ጥራ። ማን ይመስክር እኮ ነው ያልኩህ። ቶሎ በል። ለምን ከፈለጋችሁ ማን ይመስክር?
ቅዱስ ሚካኤል
ይመስክርባችሁ። ከልጁ ላይ ሰበሰባችሁ። በርከክ በሎሽ። ስንት ጠቅላላ ስንት ሆናችሁ?
700።
700። ከልጁ ላይ ስንት ሰበሰባችሁ?
7።
7 707። በጌታ በኢየሱስ ክርስቶስ ስም ቶሎ በል ታዘዘ።
በጌታ በኢየሱስ ክርስቶስ
ሲኦል ታስረናል።
ሲኦል ታስረናል።
በመድኃኔዓለም ስም።
በመድኃኔዓለም ስም ሲኦል ታስረናል።
በድንግል ማርያም ስም።
በድንግል ማርያም ስም።
በቅዱስ ሚካኤል ስም። በቅዱስ ሚካኤል ስም። በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም ሲኦል ታስረናል።
ሲኦል ታስረናል። ላንመለስ።
ላንመለስ።
ለዘላለም።
ለዘላለም።
በቅድስት ሥላሴ ስም። በቅድስት ሥላሴ ስም።
በቅድስት ሥላሴ ስም።
707ታችንም።
707።
ሲኦል ታስረናል።
ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ቶሎ ቶሎ ሰባት ጊዜ ጮኹ። ስርዓት ያዝ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ምንድን ነው?
መተት።
ምን አድርገው ተባልክ?
መተት።
ምን አድርገው?
መተት።
እንዴ? ምን አድርገው ተባላችሁ?
ልገለው ነው መተት።
ልገለው ነው።
አዎ፣ ይበልጠኛል ብዬ።
ለምን?
እንስሳ ሁላ ሳይቀርበት ያዝኩበት።
አይ ስርዓት ያዝ። እንስሳ ሁሉ ሳይቀር።
አዎ።
ምስጢር እንዳታወጣ፣ ስም እንዳጠራ፣ እሺ፣ ስም እንዳጠራ። እንስሳውን ነጋዴ ነው፣ ነጋዴ ነው ወይ?
ፀጉር ቤት ሰራ ነበረ፣ ሰጋሪም ሰራ ነበረ። በለጠኝ ብዬ ነው።
ጋሪም ይሰራል፣ ፀጉር ቤትም ይሰራል። ስለዚህ በለጣችሁ፣
በለጥኩ ብዬ።
መተታችሁበት።
አዎ።
ለምን ለምን?
ለምን ይበልጠኛል ብዬ።
ለምን ይበልጠኛል እንዴ? ምን ችግር አለ ቢሰራ? ቢሰራ ምን ችግር አለ?
በለጠኝ።
እንዴ እናንተስ እንደሱ ሰርታችሁ አታድጉም?
በለጠኝ።
እናንተ ሰርታችሁ አታድጉም ወይ? ምን ነው? የት ነው የሚሰራው?
አዳማ ነበረ።
አዳማ ነው። እሺ፣ ፀጉር ቤት ከፈተ። ምን ችግር አለ ቢከፍት?
በመተት አሰርኩትና በመተቱ ደም ደፋሁበት። በሩ ላይ ደም ደፋሁበት።
በመተት አስመትተህ ደም ደፋህበት በሩ ላይ።
እንዳይስማማ።
ከትዳሩም እንዳይስማማ። እሺ ቆይ ስርዓት ያዙና አናግሩኝ። ከትዳሩም እንዳይስማማ ደሙን ከየት አመጣችሁና ደፋችሁበት?
ከአርሲ።
ከአርሲ። ከአርሲ ነው የመጣው። የምን ደም ነው የመጣው? የምን ደም ነው? የምን ደም ነው?
የበግ ነው።
የበግ ደም። የበግ ደም ነው የረጫችሁበት። ምን ከሚስቱ ተፋታ?
አልተፋታም። ቤት ውስጥ ቀን በቀን ይጣሉ ነበር።
ይጣላሉ። ለምን? አንተ ነው የምታጣለው አጋንንቱ? ስንት ናችሁ?
አንድ ነው።
አንድ አጋንንት፣ አንድ መተት። በስላሴ ስም እንለቃለን። ቶሎ በል። በስላሴ ስም እንለቃለን።
እንዲሁ ልንገልለው ትናንት ማታ ይዘን ነበረ።
ለምን ልገሉት?
እዚህ ልመጣ ነበርና ደውዬለት ነበር እንደመጣው አውቄ።
እሺ።
አሁን አለቅም ብዬው ነበረ፣ ግን ተቃጠልኩ።
አሃ፣ እንደ ልጁ እንደሚመጣ አውቆ ደወላችሁለት?
አዎ ደወልህ ደወልህ።
ልክ ነው። ሀሳብ ካለ ወደ መልካም ነገር ሀሳብ ሳለ ያ የሰራው መጥፎ ሰው ሀሳብ ይመጣበታል። ሌሊቱን ሁሉ ሲረበሽ ነው። ለምን አጋንንቱ እሱ ጋር ነው የሚረበሸው የሚልከው። ስለዚህ ነው ተግታችሁ ጸልዩ ያለው መጽሐፍ ቅዱስም፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። እኛ ስንጸልይ የመተተብን ሰው ቢገባ እንኳን አቅም ኖሮት አደቃ የኛ አቅም ደክሞ ቢገባ እንኳን በምንጸልይበት ጊዜ ሰውየው ጋር ይረበሻል። ስለዚህ የቁሳዊ ነገር የተጣለ መዝሙር 90 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውን መዝሙር 90 3 ጊዜ ጸልያችሁ ፊታችሁን ወደ ምስራቅ መልሳችሁ አቃጥሉት የሚሉት አበው አባቶች ለዚህ ነው። ልክ መዝሙር ያ የወደቀው የተገነዘው ወይም ደግሞ የተለያዩ ነገሮችን ወድቆ የተጣለው በመተት መንፈስ እሱን ስናቃጥለው ምን ይሆናል? ቀጥታ ወደ ሰውየው ጋር ይሄዳል። ወደ መታችሁም ወደ አስመታችሁ፣ ወደ ጠንቋውና ወደ መታችሁ ጋር ይሄዳል ማለት ነው። በዛን ጊዜ ሌሊቱን ሁሉ ሲረበሽ ያድራል። ወይም ደግሞ ልጁ ቤተ ክርስቲያን ዛሬ ቅዱስ ቁርባን እንቆርባለሁ ቆርባለሁ እግዚአብሔር አምላክ ንስሐ ገባለሁ ብለን ወደ ቤተ ክርስቲያን ስንንቀሳቀስ ያ ጠንቋዩ ማን ነው አስማተኛው የላከው ጠላታችን ማለት ነው ያውቃል። ወደ መንፈስ ቤት ወደ መንፈሳዊ ቤት ስለሚሄድ አጋንንቱ ስለሚቃጠል ተመልሶ እሱን ይረብሸዋል። ስልክ ደወላችሁለት?
ስልክ ደወልንለት። እንስሳውን ትላንት ነበር የገደልኩበት። እሱ ልገል እንስሳው ትላንት ነበር የገደልኩበት።
ምን ፈረስ ነው? ፈረስ ነው ፈረስ።
ነበር እንስሳ። ፈረሳ ሁለት ሶስት ፈረስ ገደልኩበት። ሶስት ፈረስ ገደልኩበት።
ከዛስ?
እሱን ደግሞ በሞቶር ጣልኩ ልገለ ግን ሽባ ሆነ። በሞቶር ልጠየው ነበረ። ወይኔ ተዋረድኩ።
አሁን ምን ይሻላችኋል? ታዲያ
ልገለው ነበረ ከሞተር ላይ ጥዬ እግሩ ሽባ ነው። ከሞተር ላይ ጣልኩት ልገለው። ከሞተር ላይ።
ከሞተር ላይ ጣላችሁት?
ላይ ጣልኩት።
ምን ብረት ገብቶለታል?
አልገባም።
እሺ፣ ሽባ አረከው?
ሊያረገው ነበር አልተደረገም። ግን
አይ ስንት ከብት ገደላችሁበት? ስንት እንስሳ ገደላችሁበት?
ሁለት ገደልን፣ አንዱን ልንገለው ነበረ። ትላንት ማታ ገደልን። ግን
አንዱንም ሶስተኛውንም?
አዎ።
ለምን አራተኛ እሱ ልደግሙ ነበር?
አራተኛ እሱ ነበረ፣ ግን አልተሳካም።
ለምን?
ልጁ ግን አምኖ ቤተክርስቲያን ሄደ ነበረ።
ይሄዳል ቤተክርስቲያን። ባለቤቱ መታለች?
አዎ።
እዚህ መታለች?
አዎ።
አለች። ልጅስ አለው?
ልጆቹ መጥቷል። ሁለት ናቸው
ልጆች አሉ። ልጆቹ ላይ አሉ አለክ?
የለም።
ባለቤቱም ላይ የለም። እሱም ብቻ ነው ያስከው። መቼ ልገለው ነበር?
አዎ ቀኑን አልያዝኩም ነበረ። ልገለው አስቤው ግን እቅዱ አልተሳካም።
አልተሳካም። ለመግደል ስንት ነህ? አንድ መተት ስንት ሺህ ብር ተመተቱ?
5,000 ብር።
5,000 ብር። የት ነው የተመተትከው?
አርሲ። አርሲ።
አሩሲ የት?
ሽርካ ነው።
ሽርካ።
አዎ።
ሽርካ ነው የተመተትከው? ወይ ሽርካ። የጠንቋይ ነህ የደብተራ?
የጠንቋይ።
የጠንቋይ።
የጠንቋይ የእሱን ብር ተቀብዬ ነው።
በብሩ በገንዘቡ ገንዘባ ስታበድሩ ገንዘባችሁ እንዴት ሆኖ እንደሚመለስ ጸልያችሁ ተቀበሉ። ከእጃችሁ የሚገባ ገንዘብ ተመልሶ እንዳይሄድባችሁ ደም ወይም እስክሪብቶ ወይም ደግሞ ቀያይ ነገር ቀይ እስክሪብቶ ልክ ብሩ ላይ ያበደራችሁት ብር ወይም ደግሞ ሰው የሚሰጣችሁ ብር ላይ ካለ ይሄ ነገር ችግር አለው ማለት ነው። በዛን ጊዜ ያንን ወይ በቅባ ቅዱስ አባቶች ጋር ወስዳችሁ ቅባ ቅዱስ አስባርኩትና እጃችሁን በቅባ ቅዱስና በቅባ ሜሮን ማህተብ ያደርጉላችኋል። በዛን ጊዜ አጋንንቱ አይሰራም ማለት ነው። በብር የተመተተ መተት አይገባም። ልብስም ላይ እንደዛ በደም ከሆነ በጸበል ማጠብ፣ በጸበል አጥባችሁ መርጨት፣ ጸበል ረጭታችሁ ያው የማይጠቅም ከሆነ ማቃጠል፣ የሚጠቅም ከሆነ ግን አባቶች ጋር ልክ እንደተጠቀለ አባቶች ጋር ሄዳችሁ ትምህርተ ኅቡዓት ኪዳን ዘነግን አስደግማችሁ ይረክሳል ማለት ነው እና ከዛ በኋላ ትጠቀሙበታላችሁ። ቁሳዊ ብርም ብር ከሆነ ግን ያው ኪሳችሁ ከገባችን እንደዚህ አይነት ነገር ብር ገንዘቡና ወይም ደግሞ የተለያየ ሳንቲሞች ኪሳችሁ ከገባ ሙልጭ ብሎ ወደዛ ወደሱ ጋር ነው የሚሄደው። ስለዚህ ገንዘብ ስታበድሩ አታበድሩ ማለት አንችልም። ገንዘብ ስታበድሩ በደንብ ሲመለስላችሁ በደንብ አድርጋችሁ ማየት ያስፈልጋል። በምን ምክንያት ለመልካም ነው የተበደረው ወይስ ለክፉ ነው ብላችሁ ማሰብ ያስፈልጋል ማለት ነው። በገዛ ገንዘቡ ነው፣ በገዛ ብሩ፣
በገዛ ገንዘቡ ነው። በገዛ ገንዘቡ ነው።
ስንት ብር አበድራችሁ?
10,000 ነበር።
እሺ 10,000 ሹም ላይ መተታችሁበት?
አይደለም፣ በራሴ ብር ነው መተትኩበት። የእሱን መልሼ።
አሃ የእሱን መለስ። ስለዚህ ይህን ካዲያ ብሩ እንዴት ገባችሁ?
ቤቱ ብሩስ እንዳይባረክ
ቤቱ እንዳይባረክ። እሺ አሁን በርከክ በርከክ በልሽ። አውጣ ከእግሩ ሳብና አውጣ። እግሩን ሽባ ያረከውን ቶሎ በል ሳብና አውጣ። አንሳው ብሩን አንሳ እንጂ ከእንትኑ ላይ ብሩ ላይ ያላችሁ አሁን ገንዘቡ ላይ አላችሁ። የሰላቢው አለ፣ የሰላቢው መንፈስ አለ ወይ?
አለ።
እሺ እሺ፣ ያ እሺ። አሁን ትሰልባላችሁ። ብሩን እሹት እሹት፣ በደንብ እሹት እንጂ እንዴ እሹት።
ወይኔ ተዋረድኩት፣ ተዋርጃለሁ።
እንዴት እንዴት እንዴት?
ተዋርጃለሁ? ላሳድስበት ነበረ። ተዋርጃለሁ።
መቼ ልታሳድሱ ነበር?
በ30 ነበረ።
በ30 ልታሳድሱ ነበር። በቃ አሁን ብሩ ያው ተባረካ። ኪስ ውስጥ ጨምሩት። እሺ ጨምራችሁት ብሩን ኪስ ውስጥ ጨምሩ እንጂ አሁን ትወስዳላችሁ?
አንወስድም፣ አንወስድም።
ለምን አትወስዱ?
ተቃጠል ተቃጠል።
እንዴት? እሺ ተንበርከክ አሁን እና ተንበርከክ፣ ፊትህን ወደ እኔ መልስና ትሄዳለህ። ቶሎ አፍ ላይ ውጣ፣ አፍ ላይ ውጣ፣ ቶሎ በል አፍ ላይ ውጡ። ስብስብ በልና አፍ ላይ እዚህ ጋር ሰብስቡ። ስንት አንድን አጋንንት ነህ፣ አጋንንት ነህ ሴጣን። በስላሴ ስም፣ በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ።
በመድኃኔዓለም ስም ሲኦል ታስረናል። ላንመለስ።
ሁለተኛ በትዳሩ በሀብቱ በንብረቱ በስራው ላንገባ በህይወቱ በጤናው ላንደርስ በስላሴ ስም ሲኦል ታስረናል።
ሁለተኛ በትዳሩ በመብቱ በንብረቱ በስራ ላንገባ በህይወቱ በጤና ላንደርስ ስላሴ ስም ታስረናል።
ሲኦል ታስረናል።
ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኸ ውጣ። ቶሎ በል፣ ቶሎ በል። እየቆጠርክ እየቆጠራችሁ እየቆጠርኩት እየቆጠርኩት አንቺ።
አንድ።
አዎ፣ በደምብ እየጮህ እየቆጠርክ።
ሁለት፣ ሶስት።
ቶሎ በል፣ ቶሎ በል፣ ቶሎ።
አራት፣ አምስት።
ቶሎ በል።
ስድስት።
የመጨረሻ በቅድስት ሥላሴ ስም ሲኦል አስሬያችኋለሁ።
ሰባት።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ማን? አይዞህ ና። ማነህ? ና ተነስ፣ ወልደ ዮሐንስ ተነስ። ማነህ?
ወልደ ዮሐንስ።
ወልደ ዮሐንስ ምን ነው? ምን ነው?
ምንም።
ምን ታየክ?
ልለቆ ነው።
አሀ፣ ሌላም አለ የተደበቀ? ማን የተደበቀ? ማን ናቸው?
ሌላ።
ሌላ ነው።
እሱ ምስጢር ነው።
ምስጢር ነው። ለምን ምስጢር ነው? አይ እዚህ ምስጢር የለማ ሌላ ቦታ ለምን የምስጢር አንደኛው ሲጋለጥ ያ ሁለተኛው ምስጢር ደግሞ ሌላ ይወጣል ማለት ምንድን ነው ምስጢሩ? ምንድን ነው ምስጢሩ? ንገሩን። በጌታ በኢየሱስ ክርስቶስ ታዘዝኩ። ምስጢር ስም እንዳትጠሩ።
ብሩን ነበር የተቀበልኩ 40,000 ብር።
40,000 ብር የቀድሞ 10,000 ብር የአሁኑ ደግሞ 40,000 ብር የገባ ሌላ ነው።
ይሄ ከሞጄ ነው። ከሞጆ ነው የተሰራበት።
ከሞጆ ነው የተሰራው። የ40,000 ብሩ የ10,000 ብሩ ሲሄድ የ40,000 ብሩ ተደብቆ ነበር ማለት ብዙ ስለተከፈለበት። እሺ አሁን ትሄዳ ምን አድርገው ተብለህ ነው ደግሞ 40,000 ብሩ? ንገሩኝ እንጂ በኢየሱስ ክርስቶስ ስም አዘዝኩ እኮ።
እሱ ኮከብ ላይ ነው የሰራሁበት።
እድሉ ላይ በአውደ ነገስት ነው ያሰራኸው?
እድሉ ላይ የሰራሁበት። አዎ።
በአውደ ነገስት ኮከብ አስቀርጥረህ ለምን እድሉን ወስዳችኋል?
አዎ። ወስደናል።
በቃ መልሳ በስላሴ ስም ታዘዝክ። ቶሎ መልስ። አሁን ነው ስርዓት ያዝ፣ ስርዓት ያዝ። ቶሎ መልስ። በናዝሬቱ በኢየሱስ ክርስቶስ ስም አዝዣለሁ። ቶሎ አሁኑኑ መልስ፣ መልስ። ቶሎ ወደ አይምሮ። በምኑ ነው ምኑ ነው?
እንመልሳለን።
ምን እንላለን?
እንመልሳለን።
አሁኑኑ መልሳ። ቶሎ በል። አሁኑኑ መልስ።
እንመልሳለን።
መልስ፣ መልስ። አሁን በጌታ በኢየሱስ ክርስቶስ ስም አዝሬያለሁ። ቶሎ በል። አዘዝኩ። ቶሎ መልስ። መልስ። ነፃ ይሁን። መልስ። መልሳችሁ ትሄዳላችሁ ወደ ሲኦል። አሁኑ ነው። ቶሎ በል። መልሳችሁ በማን ስም? በማን ስም መልሳችሁ?
መልሳለን።
በማን ስም?
በሚካኤል።
በቅዱስ ሚካኤል ስም።
በሚካኤል።
መለሳችሁ? እድሉን መለሳችሁ?
መልስ።
መልስ። ምንም ስራ እንዳትሰራ ቶሎ በል መልስ። በእድሉ እንዳትጠቀሙ በጌታ በኢየሱስ ስም ሲኦል አስሬያለሁ። በል ተንበርከክ፣ ተንበርከክ፣ ተንበርከክ። ቶሎ በል። እድሉን መልስና በስላሴ ስም፣ በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
ሁለተኛ በእድሉ አንገባም።
ሁለተኛ በእድሉ አንገባም።
በገንዘቡም አንገባም።
በገንዘቡም አንገባ።
በእድል የገባችሁ በኮከብ የገባችሁ እርኩስ መንፈስ በጌታ በኢየሱስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኸ ውጣ። ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ተዘጋጁ እናንተ ተዘጋጁ። እሺ ቶሎ በል፣ እሺ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። በሰባተኛው ለቄዛ ሲኦል አስሬያለሁ። እግዚአብሔር ይገስጽ። ተንበርከክ። ያዝ፣ ያዝ፣ እዛው ያዝ፣ ያዝ። እንደዛ ጣጣ ላክ። እዛው ሁን። የት ነው የምትመጣው? እዛው ተንበርከክ፣ ተንበርከክ፣ እዛው ተንበርከክ። ተዘጋጅ፣ አንተም ተዘጋጅ። ማነህ?
ወልደ ዮሐንስ።
ወልደ ዮሐንስ እንዴት ነው?
ሰላም ሰላም።
ምን ሆነ? ምን ሆነህ ነበር?
ትንሽ አሞኝ ነበር።
ትንሽ አሞኝ ነበር። እሺ ና እስኪ ብድግ በል። አሁን ደህና ነው?
ደህና ነኝ። ደህና ነኝ።
ምን ታየክ?
ራሴን አወቅ። ራሴን አወቅ።
ራስን አወቅ። አይዞህ በርታ፣ እሺ በርታ፣ ስገድ፣ ጸልይ። ና እስኪ አንተ ምንድን ናችሁ? ና አንተ ምንድን ነህ? መተት ናችሁ? በንግድ የገባችሁ የንግድ ናችሁ? ምን ነው አይሸለቻችሁም እንዴ?
አይሸለቻችሁም? በመላክ አይሸለቻችሁም ወይ? አይሸለቻችሁም እንዴ መልአክ? ስንት አጋንንትና የምን መተት?
መተት ነው።
ምን አድርገው ተባለ?
እንዳይሰራ።
እንዳይሰራ። እሺ፣
እንዳይሰራ።
ለምን?
ለምን ይሰራል?
ለምን ይሰራል? እንዴት? በቃ ስርዓት ያዛ፣ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ተንበርከክ፣ ተንበርከክ፣ ተነስ፣ ተንበርከክ፣ ተንበርከክ፣ ተንበርከክ። አይ መሄድ ትፈልጋላችሁ አለ አሁን መሄድ ቶሎ። በስላሴ ስም፣ በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጮኸ። ቶሎ በል፣ ሰባት ጊዜ ጮኻችሁ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ና እስኪ እርጎ ና፣ በእርጎ የገባክ ቶሎ ቶሎ ብድግ። እዚህ ጋር ቦታ አውደ ምሕረቱን ለቀቅ አድርጎ የተፈወሰ ምን ነው? ምን ነው? ምን ነው? ኑ እስኪ ኑ። ምን ነው? ምን ነው? ምን ነው? ምን ሆናችሁ ነው? አተ ሚስጥር ለምንድን ነው እንደምታደርጉት? አፉን ስርዓት ስርዓት በስርዓት አናግረኝ። አፉን አትክፈት፣ አትክፈት፣ አፍክን አትክፈት፣ አፍክን አትክፈት። በስርዓቱ አናግረኝ። የምንድን ነው? ምንድን ነው? አፍክን በምን?
የገባውም አለ። በወተት።
በወተት የገባ ሌላስ?
በዚህ ልብስ ላይ ራሱ አለ።
በልብሱም ላይ እንዴት?
ማስተር የተመረቀበት ነው።
ማስተር የተመረቀበት ነው። ማስተሬት አለው።
እሱም ብሎ ባለ ማስተር፣ እሱም ብሎ ባለ
ማስተር የተመረቀ ነው። እና እስኪ ልብሱን አሁን ነጠላውን አሁን ምኑ ጋር ነው የተመተተው?
ደደብ ነው።
ቶሎ በል።
ልብሱ ላይ ነው የተመተተው።
የት ጋ ነው የተመተተው? አሳየኝ። የት ጋ ነው? የት ጋ ነው የተመተተው? Laundry ሰጥቶ እንዴት?
Laundry ሰጥቶ አቋል መተተው እንግዲህ ይቅር ይበለው ይለዋል መድኃኒዓለም።
ስለዚህ አንሳት። ምን አርግ ተብሎ ነው? አይ አናግረኝ እንዴ አናግሩኝ፣ በስርዓቱ አናግሩኝ፣ በስርዓቱ አናግረኝ። ምን አርግ ተብለን የተመተትከው?
እሱ ብዙ ነው፣ ልክ የለውም አባ፣ ተነግሮ አያልቅም። የልጁ
ስንት ናቸው? አሁን ስንት ናቸው? ስንት ስንት ናቸው?
ስፍር ቁጥር የለውም።
መሄድ አትፈልጉም?
እንሄዳለን።
ማንኛው ነው የሚሄደው?
የወተቱ እንሄዳለን። ሌላው ደግሞ ቀጠሮ በቀጠሮ።
እሺ ቶሎ በል፣ የወተቱ ሂድ። እሺ በእርጎ የገባ ቶሎ በል፣ ቶሎ በርከክ በርከክ በል ቶሎ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም፣ በመድኃኔዓለም ስም እኮ ውጣ ብያለሁ። አውጥተህ እባቡን አውጥተህ ትሄዳለህ። ካዲያ እሺ፣ እሺ፣ አንድ ላይ ቶሎ በል ተነስ፣ ውረድ፣ ውረድ። እባቡን አውጥታችሁ ትሄዳላችሁ። እባብ ካለ እባቡን። እሺ፣ የምትሄድ ዘጋ መሄድ ምንድን እግዚአብሔር ይመስገን። ትሄዳላችሁ፣ ትሄዳለህ። እሺ፣ እጅን አውጣ፣ እጅን የምትሄድ እዛ ጋር የምትሄድ ሂድ፣ ሂድ፣ ሰብስብ፣ ሂድ፣ ሰብስብ፣ ፈልግና ነው ቶሎ በል ሰብስብ፣ ሂድ ሰብስብ ነው፣ ሂድ ሰብስብ፣ አንሳና ና፣ ሂድና አንሳና ና፣ አንሳና ና፣ ቶሎ በል። እጅን የምትሄድ ብቻ ነው ፈልግ፣ የምትሄድ ብቻ፣ የምትሄድ እዛው ባለበት፣ እዛው ባለበት፣ እዛው ባለበት። እሺ ወንዶች ቆይ፣ የወንዶች ቆይ፣ እዛው ባለበት ባለበት ተንበርከክ፣ እጅን አንሳ። ባላችሁበት ባላችሁበት የምትሄዱ ብቻ፣ የምትሄድ ብቻ ባላችሁበት ብቻ በቅድስት ሥላሴ ስም የምትሄድ በቅድስት ሥላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም በወላዲት አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ዑራኤል ስም ለዘላለም ሁላችንም ሲኦል ታስረናል። በሀብታቸው፣ በንብረታቸው፣ በጤናቸው፣ በስራቸው፣ በሕይወታቸው ላንገባ ለዘላለም በቅድስት ሥላሴ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ለዘላለም እንዳትመለሱ ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል፣ ቶሎ በል። እግዚአብሔር ገስጽ፣ እግዚአብሔር ገስጻችሁ፣ እግዚአብሔር ገስጽ፣ እግዚአብሔር ገስጽ፣ እግዚአብሔር ገስጽ፣ እግዚአብሔር ገስጽ፣ እግዚአብሔር ገስጽ። እሺ፣ አሁን እዚህ ጋር የሚሄድ ያለ ዞር በል፣ ሂድ፣ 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 እዛ፣ ሂድ። ቶሎ ውጣ፣ ቶሎ ውጣ፣ አንድ አልጠብቅም፣ ቶሎ ውጣ። ያልተሸኛችሁ የሴት መንፈስ በጌታ በኢየሱስ ክርስቶስ ስም አስሬያችኋለሁ። ምንም ስራ እንዳትሰሩ በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው፣ በልቦናቸው ላይ ምንም ስራ እንዳትሰሩ በኢየሱስ ክርስቶስ ስም የታሰራችሁ ነው። በቃ ዘር በል፣ ዘር በል። አሁን ተነስና ተነስ፣ ተነስ፣ እዚህ ጋር ቦታ ቶሎ፣ ቶሎ ተነስ፣ ተነስ። እዚህ ጋር ያለ የሴት መንፈስ ተነሳ። የሴቶች ላይ መንፈስ ቅድም ነበር ስትሸኝ ተሸኝ ያልኩ። ቶሎ ብድግ እዚህ ጋር። አይ በቃ፣ በቃ የምትሄድ ከሆነ ትሄድክ ነው። አዳልሞቴ ትሄዳለህ እ ትሄዳለህ ወይ? እሺ፣ እዛው ባለበት ተንበርከክ። በስላሴ ስም፣ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። በስላሴ ስም ሲኦል ታስራ ሰባት ጊዜ ጮኸ ውጣ። ቶሎ በል፣ ቶሎ በል። እንግዲህ መጸለይ ያስፈልገናል። ካልጸለይን አጋንንቱ ስሙ ሲጠራ ይጮህና ይወጣና እዚህ ጋ ቅር ይለዋል። ቅር የሚልበት ምክንያት ስለማንቀጠቀጥ ዝም ብለን በልተን ስለምንተኛ ብቻ ነው። ቤተ ክርስቲያን ደግሞ መጥቶ መተኛት የለም። ጸበል ላይ ተቀምጠው አሁን ብዙ ሰዎች ብዙ እዚህ ጸበል ላይ የተቸገርንበት ዋናው ትልቁ ችግር እንደዚህ አይነት ችግር ላይ ነው። ሊድኑ ይመጣሉ፣ ግን ማታ ከ9 ሰዓት በኋላ መጠጥ ቤት ናቸው ያሉት። አሁን እነኚህ ሰዎች እግዚአብሔር እንዴት ይድና እንዴት ይፈውሳቸዋል? እንኳን እግዚአብሔርና ሰው እንኳን ይሉንታ ይወስዳል ማለት ነው። ሊድኑ መጥተዋል፣ ሱባኤ ሊይዙ መጥተዋል። ግን ከ9 ሰዓት በኋላ ከጾሙ በኋላ መጠጥ ቤት፣ አረቄ ቤትና ጠላ ቤት ነው የምናገኛቸው። ታዲያ እነኚህ ሰዎች እንዴት ይድናሉ? እንዴ ሱባኤ እዚህ ቦታ እኮ ሱባኤ የመጣ ነው ለመስገድ፣ ለመጸለይ፣ ለመዳን ነው። ለመዳን ለመጸለይ ስለሆነ የመጣ ነው። እኛ ተብሎ አይደለም ብሉ። እንግዲህ እንደ ሌላው ገዳም በበሶ በቆሎ ማድረግ አንችልም። ለምን? ይሄ መሀል ከተማ ስለሆነ እንደ ሌላው ሕግ ማውጣት አቅቶን አይደለም። አስፋልት ዳር ነው ቤተ ክርስቲያኑ፣ አስፋልት ዳር ነው። ብዙ ነገሮች አሉ ለፈተና የሚያጋልጡ። ወደ ጫካ ቦታ ቢሆን ጫካ እንደዚህ ወደ ጋራው አካባቢ ቢሆን ምንም ሽታም ምንም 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 አይደርስ፣ ከሰውም ጋር አንገናኝም ማለት ነው። ይሄ ግን እዚሁ ከተማ ዳር ስለሆነ ለሱባኤም አመቺ ስላልሆነ ለዛ ብለን ነው ዝም ብለን ሕግ ማውጣት አቅቶን አይደል። እንደ ሌላው ገዳም የወጡትን ሕግ እንኳን ልንፈጽማቸው አልቻልንም ማለት ነው። ጸበልተኛው እዚህ ይመጣና የወጡትን እዚህ ተቀማጩ የጸበልተኛ ማለት ነው የወጡትን ሕግ ሊፈጽም ሴት ከወንድ ጋር መቀመጥ አይቻልም ብለን አውጀን ሕግ አውጥተናል። ግን እነሱ አራት አምስት ሆነው ተቃቅፈው ነው የሚቀመጡት። ታዲያ ይሄ ቦታ እንዴት ሊያድን እነኚህ ሰዎች እንዴት ሊድኑ ይችላሉ? መንፈስ ያለበት ሰው እንዴት ሊድን ይችላል? ከዚህ ግቢ ውስጥ ከ12 ሰዓት በኋላ አትውጡ እንዳትወጡ ብለን ሕግ አውጥተናል። ቤተ ክርስቲያኗ ሕግ አውጥታ፣ እነሱ ግን እስከ 2 ሰዓት ድረስ ልክ እንደ ሶደሬ እንደሄዱና ወይም ደግሞ አዳማ ትላልቅ ካፌዎች ማታ ምሽት እንደምና ጫካ ላይ ነው የምናገኛቸው። እነኝህ ሰዎች እንዴት ይድናሉ? እንዴት አጋንንቱ ይወጣል? ወይም ደግሞ እንዴት የተሸኘው አጋንንት እንዴት ተመልሶ አይገባም? ስለዚህ ለእንደዚህ አይነት የሚመጡ ሰዎች ብዙ ስለሆኑ መዳናቸውን ጊዜ እያስረዘሙ ያሉ ስለሆነ እንግዲህ እግዚአብሔር በምሕረቱ ይጎብኛቸው ነው የምንለው። ለዚህ ነው አጋንንቱ ይመጣል እዚህ ጋር ሲጮህ ስሙ ሲጠራና የእግዚአብሔር ስም ሲጠራ ይመጣል፣ ይንቀጠቀጣል። ለስሙ ይንቀጠቀጣል። ግን ሰዎቹን ለመልቀቅ ደስተኛ አይደለም ማለት ነው። ተገዶ እንኳን እንዳይሄድ ለምን ጌታ ልትድን ትወዳለህን ነው ያለው። ዛሬ መጻጉዕ ስለሆነ ይህን ነው ልትድን ትወዳለህ። በቃ መዳን ከወደድን እግዚአብሔር ሕግ ቤተ ክርስቲያኗ የምታዘውን ትእዛዝ መፈጸም አለብን። መስገድ አለብን፣ መጸለይ አለብን፣ ወደ ፈጣሪያችን መጮህ አለብን ማለት ነው። ልንዝናና እስካልመጣን ድረስ እና እንደዚህ አይነት ሰዎች ያው እንግዲህ ብዙ አንዳንድ ጊዜም ብዙ አስቸጋሪ ጸበልተኛ ስላለ ቤተክርስቲያን ሁሉንም ችላ ነውና ለመዳን እስከመጡ ድረስ ማጎሳቆል አትችልም። ግን ነፃነት ሰጥተን ነው ያለነው ማለት ነው። ብትድኑ ትድናላችሁ፣ ባትድኑ ደግሞ እንግዲህ እግዚአብሔር 15 ቀን 3 ዓመት የተቀመጡ ሰዎች አሉ ሳይድኑ ከመንፈስ ጋር እንደዚህ እየተመላለሰባቸው እንዴት ይሄዳል? እንደ ልባቸው እየበሉ፣ እንደ ልባቸው እየተዝናኑ፣ እንደ ልባቸው እየጠጡ ከተማ አዳማ እዚህኛው ከተማዋ ጠበብ ስላለች አዳማ ይወጡና ተዝናንተው ተመልሰው እዚህ ይመጣሉ ማለት ነው። እና እንደዚህ አይነት ሰዎች የመዳን ጊዜያቸውን እያስረዘሙ ስለሆነ ወይ ከዓለማዊ አልሆኑ ወይ ከእግዚአብሔር አልሆኑ እና እንደዚህ የምታደርጉ ሰዎች በእግዚአብሔር ስም እንደው ባታደርጉት ድናችሁ ብትሄዱ ቦታው ላይ በረከት ግድ የለም። እናንተ ዳናችሁም አልዳናችሁም እግዚአብሔር የሚያድነው ሰው አያጣም። መድኃኔዓለም የሚፈውሰው ሰው አያጣም። ያመጣዋል። አሜሪካን ያለውን፣ አውሮፓ ያለውን፣ እስያ ያለውን ያመጣና እዚህ ቦታ ድኖ ይሄዳል። እናንተ ግን እዚህ ቁጭ ብላችሁ ጌታ በወንጌል የተናገረው ነገር አለ። የአብርሃም ብዙዎች መጥተው ከሩቅ አገር መጥተው ወንጌልን ሳይማሩ ድምፁን ብቻ ሰምተው አምነው ተጠምቀው ድነው ተፈውሰው ይሄዳሉ። ግን የመንግስት ልጆች ግን ወደ ውጭ ወደ ገሃነመ እሳት ይጣላሉ ነው ያለው ጌታ በወንጌሉ። በቃ ይሄን አስቀምጦታል። ስለዚህ እኛም እዚህ ቦታ ስናይ ለምን አልዳነም እሰሩልኝ። እንደ አጋንንት አንዴ ነው የሚታሰረው። በቃ አጋንንት አንዴ አስረዋለሁ በጌታ በኢየሱስ ክርስቶስ በሀብታቸው በንብረታቸው በገንዘባቸው ላይ እንዳትደርስ ምንም ስራ እንዳትሰራ ብዬ አንዴ ግንባር ላይ አስረዋለሁ። ግን እንደ ልቧ እየተዝናናች እየመጣች እንደው እየተገላበጠች እየመጣች እዚህ ጋር 10 ጊዜ ሰርልኝ ብትል ማንም ተቀባይነት አትድንም ማለት ነው። ለምን እንዴት ትድናለች? መች ጸለየች? መች ሰገድን? መች ጾምን? መች ጸለይን? መች ለእግዚአብሔር ተገዛን? መቼ ለእግዚአብሔር ቅዱስ ሆንን? ስለዚህ ለመዳን ቅድስና ያስፈልገናል። በቃ ለመዳን የክርስቶስን ድህነት ለማግኘት ቅድስናና ንጽህና ያስፈልገናል። እንደ ልባችን በቃ እንዴት በቃ ዓለም ላይ እንዳለን እየተገላበጥን እንደ ልባችን እየተዝናናን እዚህ ቦታ እንድናለን ብንል ያ አንድንም ማለት ነው። ትርፉ እንደ ቆቃ ሚካኤል ሄጄ ነበረ አጋንንቱ ተመለሰብኝ እንላለን። እሱ ከዚችም ሳንወጣ ለጊዜው ስሙ ስለሚያቃጥለው ይሄዳል። ስሙ ስለሚያቃጥለው ይሄዳል። ልክ እቺ ማዞሪያዋን አለፍ ስትል ተመልሰው እላዋ ላይ ይሰፍራል ማለት ነው፣ ወይም እላዩ ላይ ይሰፍራል። ስለዚህ ለመዳን እስከመጣን ድረስ መጾም፣ መስገድ፣ መጸለይ። ከውጭ ለምትመጡትም ሰዎች ምእመናን እዚህ ቦታ እንድናለን ብላችሁ እስከምትመጡ ድረስ እቤታችሁ ወደዚህ ስትመጡ እቤት እንዳይቀር መንፈሱን በጌታ በኢየሱስ ክርስቶስ ስም አዘናል፣ ቀጥ ብለህ እዛ ሂድ፣ ከኔ ጋር ሂድ በሉት። አልጋ ላይ፣ በቤት ውስጥ፣ በየቁሳዊ አካል ላይ፣ ልብስ ላይ እንዳይቀር በናዝሬቱ በጌታ በኢየሱስ ክርስቶስ አዘንሃል፣ በመድኃኔዓለም ስም አዘንሃል፣ እቤት እንዳትቀር ብላችሁ ከአባቶች የተባረከ ንጹሕ ዕጣን ቤቱን አጥናችሁ ትውጡ። አጋንንቱ በዛን ጊዜ ቤቱ ሳይቀመጥ ማለት ተከትሏችሁ ይመጣል። ቅዱስ ሚካኤል አስሮ ያመጣዋል። እዚህ ጋር የመዳን ጊዜያችሁ አጭር ይሆናል ማለት ነው። እንደው ሳንሰግድ ቤት ሳንሰግድ ቤት ሳንጸልይ እቤት ዝም ብለን እየበላን እየጠጣን የምንተኛ ከሆነ እቤት ይቀራል አጋንንቱ። እዚህ ስንመጣ የኔ አጋንንት አይጮህም፣ በስውር ነው የገባውና በስውር ይወጣል። እንኳን በስውር በሌላም ቢገባ በስውር ሆነ እግዚአብሔር ከእግዚአብሔር ምስጢር የሚያወጣ የሚጠፋ የለም። ሁሉም የተገለጸ ስለሆነ ማለት ነው በእግዚአብሔር ዘንድ። እና እግዚአብሔር የእናንተ ላይ ያለውን በሽታ መፈወስ አቅቶት አይደለም፣ ግን እንዴት እንዳይፈውስ የሚከለክሉ ነገሮች አሉ። እንዳንድን በእኛ ላይ ቁጭ ብለው የሚከለክሉ ነገሮች አሉ። ያ ደግሞ የስጋ ተግባራችን፣ የስጋ ፍላጎታችን፣ ቅድስናን ስለራቀን፣ ንጽህናን ስላልጠበቅን፣ ስለዚህ ለመዳን መጣር ያስፈልገናል። መንግስቱን ለመውረስ ብዙ ድካም መኖር ስላለበት እዚህ ለዚህ ነው አጋንንቱ አሁን እዚህ ጋር እቆያለሁ ሄዳ አልሄድም ትንሽ ልቆይ የሚል ተስፋ ለማስቆረጥ ነው። ስለዚህ መትጋት መጸለይ ያስፈልገናል። ለመዳን እስከመጣችሁ ድረስ ድናችሁ ቤተ ክርስቲያንም ድናችሁ እንድትሄዱላትና ንጹሕ ሆናችሁ እንድትሄዱላት ነው የምትፈልገውና አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ኃይል አጋንንትን ያርቅልን፣ መንፈስ ቅዱስን ያቅርብልን፣ በምሕረቱ በቸርነቱ ጎብኘን። የምሕረት አምላክ የቸርነት ጌታ የፍቅር ባለቤት ኢየሱስ ክርስቶስ የፍቅር ባለቤት ኢየሱስ ክርስቶስ ሰላምን ፍቅርን ያድለን። በሀብታችሁ በንብረታችሁ በገንዘባችሁ ያገለገላችሁትን ሁሉ ጠባቂ መላእክት ቅዱስ ሚካኤል ዋስ ጠበቃ ይሆናችሁ። ከዚህ ወደ ስፍራ በሄዳችሁበት በገባችሁበት ሁሉ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ድንግል ማርያም ወላዲተ አምላክ ከፊታችሁም ከኋላችሁም ከቀኝም ከግራም ሆኖ ይደግፋችሁ። ሀብታችሁን፣ ንብረታችሁን፣ ገንዘባችሁን የእናንተ የሆነውን ነገር ሁሉ መድኃኔ ዓለም ኢየሱስ ክርስቶስ በበረከት ይጎብኛችሁ። እሱ በጠባቂ መላእክት ያቁምላችሁ። በሰላም በጤና ወደ መጣችሁበት እንድትመለሱ እግዚአብሔር አምላክ ምሕረትን ቸርነትን እንዲያደርግላችሁ የምሕረት አምላክ የቸርነት ጌታ የፍቅር ባለቤት የድንግል ማርያም ልጅ ኢየሱስ ክርስቶስ አምላከ ቅዱስ ዑራኤል ረድኤትን በረከትን እንዲያውልብን እንዲያሳድርብን መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም እንዲያደርሰን በዚህ ቦታ ደክማችሁ ወጥታችሁ ወርዳችሁ ከትንሽ ከመልካም አስተሳሰብ ጀምሮ ሀብታችሁን፣ ንዋያችሁን፣ ገንዘባችሁን በዚህ ቦታ የሰጣችሁትን ሁሉ መድኃኔ ዓለም ኢየሱስ ክርስቶስ በመንግስተ ሰማያት ዋጋችሁን ይክፈላችሁ። በሀብታችሁ፣ በንብረታችሁ፣ በገንዘባችሁ፣ በጤናችሁ ላይ ጠባቂ መላእክት ይቆምላችሁ። በረከተ ስጋ በረከተ ነፍስ ያብዛላችሁ። ዘራችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ያብዛላችሁ።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህ ስከተለው እኖራለሁ። የብርሃን ልዩ ውበት ፊት ለፊቴ ቆሞ አየሁት። ፍቅሩ ማርኮኝ በመቅደሱ ሰገድኩለት አመለኩት። ላመስግነው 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 ፍቅሩ ማያልቅ ነው። ላመስግነው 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። አሳደገኝ በእቅፉ መጠውለጊን አለምልሞ በመስቀል ላይ ተሰቀለ ዳንኩኝ እኔ እርሱ ታሞ። በማይዝለው ክንዶቹ ላይ እኔም በክብር ያኖረ እንዲመቸኝ ዝቅ ብሎ በበረት ውስጥ እርሱ አደረ። ላመስግነው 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 ፍቅሩ ማያልቅ ነው። ላመስግነው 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ቅኔ ባፈስ ምን ይደንቃል ደሙን በመስቀል አፍስሶ ስለ ልጁ መዳን ብሎ ነፍሱ ሳይቀር ለእኔ ክሶ ፍቅር ከጸባዖት በትሕትና ወጥቶ ወርዶ ተቀደስኩኝ በነጩ በግ ቀራንዮ ጌታ ታርዶ። ላመስግነው፣ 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 ፍቅሩ ማያልቅ ነው። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው አክሊል እሾህ አጠለቀ፣ ግርማ ክብሩን ሁሉ ትቶ አሻገረኝ ወደ ክብሩ በቅዱስ ደም እኔን ዋጅቶ። አጎንብሶ ቀና አረገኝ ፊቱ በጽድቅ እያበራ፣ እኖራለሁ ለዘላለም ካከበረ ጌታ ጋራ። ላመስግነው፣ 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 ፍቅሩ ማያልቅ ነው። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ዝማሬ።
በእውነቱ እንዲህ ያለ ዜማ ለዘመረልን ለወንድማችን ቃሎትን ያሰማልን፣ ቃሎትን ያሰማልን።